ሸምኖ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አልባሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ከላያትም ሰፍሮ ይኖራል በኩራት ቀናት አመስጥሮ። ምንጊዜም ታላቅ ነው ለክብሩ ያደረ በክንዱ መክቶ ሀገር ያስከበረ። ያበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል በደማችን። መቻል ቃል ቢነገር ታሪኩ ተጥሎ ነፃ ሕዝብ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አልባሽ ኩሩ የተቸረው ግርማ ይመስክር።
2016 ዓመተ ምህረት መሀል አዲስ አበባ ታሪክ የሰራው የፋኖ ናሁሰናይ አንዳርጌ አጭር የትግል ታሪክ። አርበኛ ናሁሰናይ አንዳርጌ በአፍላ ወጣት ዕድሜ በሚገኝ በአማራ ሕዝብ ላይ በሚደርሰው በደል ሁሌ የሚቆጨው ሲሆን፣ በ2008 ጎንደር በተጀመረው አመፅ ከፊት በመሆን ወጣቱን በማስተባበር መንገድ በመዝጋት በማዘጋት መሳሪያ ከታጠቀ የመንግስት ኃይል ጋር ፊት ለፊት በድንጋይ በመግጠም ከፊት በመሰለፍ በከተማዋ የሚታወቅ ታዳጊ ጀግና ነበር። ከህወሓት ስልጣን መልቀቅ ማግስት ከ2010 ጀምሮ በጎንደርና አካባቢ የፋኖ አደረጃጀት አባል የነበረ ጉልህ ተሳትፎ የነበረው ወጣት ነው። ጎንደርን እናጥፋ ብለው ባቀዱት የህወሓት ሴራ ተጋላቢ በነበረው ጽንፈኛ ተላላኪ ኮሚቴ ለጥፋት በተነሳበት ወቅት በአማራ ፋኖ በጎንደር አባል ሆኖ ራሱን አስታጥቆ ከፊት ከነበሩት ከጓደኞቹ ጋር ሆኖ ጎንደርን ከውድመት ከታደጉት ከከተማዋ ወጣት አንዱ ነበር። በ2011 መንግስት የፋኖ አደረጃጀት መፍረስ አለበት ብሎ በመንግስት ኃይል የፋኖ አባል ሲታሰሩ፣ ሲሳደዱ ለ10 ወር በጎንደር ማረሚያ ቤት ከታሰሩት የፋኖ አባል አንዱ ነበር። ከእስር መልስ እንደወጡ ህወሓት ወረራ ያደረገችበት ወቅት ስለነበር ሳይውል ሳያድር የአማራ ፋኖ ጎንደር ቀዳሚ የፋኖ ዘማች አደረጃጀት ውስጥም ነበር። አርበኛ ናሁሰናይ የዚህ አደረጃጀት አንዱ አባል ነበር። በመሆኑም በሰሜኑ ክፍል በአድርቃይ ማይላብ በሚባል አካባቢ በህወሓት ውጊያ አንድ ብሎ ጀመረ። አርበኛ ናሁሰናይ አንዳርጌ ከተሳተፈባቸው አውደ ውጊያዎች መካከል በወሎ ጋሸና፣ በጋይንት፣ በደብረ ዘቢጥ፣ ክምር ድንጋይ፣ ጋሳይ፣ ዳባት፣ ጭና፣ በሰሜን ወሎ የራሱን ኃይል መርቶ ደሴ ከተማ በመዝመት ሰፊ የትግል ታሪክ ያለውና ብዙ ጀብድ የፈጸመ ወጣት ነው። ከህወሓት ጦርነት ማግስት የብርሃኑ ጁላ ጦር ፊቱን ወደ አማራ ህዝብና ፋኖ ሲያዞር ዳግም ባርነትም አልቀበልም ያለው የአማራ ፋኖ በጎንደር በነበረው የ7 ቀን ውጊያም ከፊት ነበር። ከተማ በመውጣት በተለያዩ ግዳጆች በእብናት፣ በአይንምባ ዙሪያ፣ በደንቢያ ጎንደር ከተማ በተለያዩ ቀን በተሰሩ ሚሽኖች ውጊያዎች ከፊት የነበረ አኩሪ ታሪክ ያለው ወጣት ነው። አርበኛ ናሁሰናይ በጀግንነት እስከተሰዋበት ቀን ድረስ በአማራ ፋኖ በጎንደር በአፄዎቹ ክፍለ ጦር የዘመቻ መምሪያ ኃላፊ ሆኖ ሲያታግል ነበር። በመጨረሻ ህይወቱ እስካለፈበት ቀን ድረስ በመሀል አዲስ አበባ ትልቅ ሀገራዊ ለውጥ ሊያመጣ የሚችል ተልዕኮ በመያዝ የተለያዩ አደረጃጀቶችን በመፍጠር በማጠናከር አብረውት ከነበሩ ጓዶች ጋር በስራ እንቅስቃሴ ላይ ነበር። ተልዕኮውን ለማስፈጸም በሚንቀሳቀስበት ጊዜ በመረጃና ደህንነቶች ከበባ መግባቱን እንዳወቀ ራሱን ከከበባው ለማውጣት ሲል በቅርብ ርቀት ለመያዝ እንቅስቃሴ ያደርጉ በነበሩት የአዲስ አበባ ግብረ ኃይል ፖሊስ አባል ቀድሞ ተኩስ በመክፈት ከአራቱ በላይ ወዲያው ሲሞቱ ከሰባት በላይ የፖሊስ አባል ከፍተኛ ቁስለኛ ሲያደርጋቸው በተደረገው አጸፋ አንድ ጓዱን ሲመታ በነበረው ከባድ ከበባ ተታኩሶ ጥይቱ እስከሚጨርስ ድረስ ተፋልሟል። መልእክት ለአዲስ አበባ ወጣት። በሁለተኛው ዙር የጣሊያን ወረራ ለነጭ ወራሪ አንገዛም ያሉትን አብርሃም ደቦጭ እና ሞገስ አሰግዶ መሀል አዲስ አበባ ከፋሽስቱ ስርዓት ቦምብ ጥለው ትግሉን አቀጣጥለው ሀገራቸውን ከወራሪ ነፃ እንዳደረጉት ሁሉ የኛው ዘመን አርበኛ ፋኖ ናሁሰናይ እና ጓዶቹ ከአራቱም ክፍለ ሀገር የተውጣጣ ኃይል ብዙ ሺህ ኪሎ ሜትር አቋርጠን እየመጡ ነው ስትለን እየመጣን ነው ብለን በነገርነ መሰረት በመዲናችን አዲስ አበባ መጥተን መስዋዕት ከፍለን የትግሉን ችቦ ለኩሰናል። ትግሉን ማስቀጠል የሁላችንም አገር ወዳድ ኢትዮጵያን በጋራ የቆመን የጥቁር ናዚ ስርዓት ለማስወገድ በአንድ ልንቆም ይገባል። በመጨረሻም ጓዳችን አርበኛ ሻለቃ ናሁሰናይ አንዳርጌ የዘመናችን የአፄ ቴዎድሮስ ታሪክ በአያቶቹ ከተማ ሸዋ አዲስ አበባ በረራ ከአንድ ሰዓት የተኩስ ልውውጥ በኋላ ከኪሱ ባስቀመጣት አንድ ጥይት ልክ እንዳባቱ እንደ አፄ ቴዎድሮስ ሚያዝያ 4 ቀን 2016 ዓ.ም በራሱ መሳሪያ የሀዘን መግለጫ። እንግዲህ ጓዶቹ የትግል አጋሮቹ በዚህ መልኩ ታሪኩን አስታውሰውታል።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ከላያትም ሰፍሮ ይኖራል በኩራት ቀናት አመስጥሮ። ምንጊዜም ታላቅ ነው ለክብሩ ያደረ፣ በክንዱ መክቶ ሀገር ያስከበረ። ያበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል በደማችን። መቻል ቃል ቢነገር ታሪኩ ተጥሎ ነፃ ሕዝብ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ። በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።